ሶፋ ላይ እኮ አይመቸኝም ብዬ እዚህ ልተኛ ብዬ እኮ ነው።
እውነት መንገድ ላይ የተኛሽ አልነበር እንዴ? ሶፋ እንዴት ነው የማይመችሽ? ደግሞ ትራሱም ልታደርጊበት ነበር።
አይ ተዘቅዝቃ ነበርና ትንሽ ከፍ ላድርጋት ብዬ እኮ ነው።
ቆይ ግን አንቺ ከመጀመሪያው ነው እሷ የምትደግፊያት? ምሕረት ሲደረግልሽ ለምንድን ነው አንቺ ቆይ የማትጠቀሚበት? ይኸውልሽ ክፉ ብትሆኝም እኮ ደግ እኮ መሆን ይቻላል ማለት።
እንድተኛ አልፈቀድክልኝም።
ቆይ ግን ማለት አንቺ ምንድነው አላማሽ? ቆይ
ምንድን ነው ጋሼ?
አይዞሽ ቅድስት።
ቅድስትዬ አብሬሽ መተኛት ፈልጌ ነው። ብሩክን ከመኝታ ክፍል አስወጣኝ።
አይትዬ እኔ ሶፋ ላይ ተኛለሁ፣ አንቺ እዚህ ተኝ።
ሲጀመር ለመተኛት አይደለም የወጣሽው፣ በትራስ አፍነሽ ልገያት ነበር አይደል?
ብሩኬ እንዴት ይሄን አደርጋለሁ? ለእሷ ባላስብ እንኳን ለራሴ አላስብም እንዴ? እንዴት እንደዚህ አደርጋለሁ?
ማሰብማ ብቻ ማለት ነው እዚህ አደርሽም ነበር።
ተው ብሩኬ፣ በዚህ ጨለማ ከቤት እንደወጣ አታድርገኝ።
እንዴ ለምን አትወጭም? ሂጂ ውጪ።
ተዋት በቃ ጋሼ፣ እኔ እዛ ተኛለሁ።
የት ነው የምተኘው? ከብሩክ ጋር ነው?
አረ ሶፋ ላይ ነው።
ይኸውልሽ ከዚህ ክፍል ውጪና አንቺን አድርገኝ እዚቹ አርፈሽ ቁጭ በይ፣ ቁጭ በይ እዚህ ከዚህ። ቆንጆ ይመስላል ሲታይ።
ቆንጆ ነው በጣም። ብላ በእናትህ። በጣም የሚጣፍጥ ቁርስ ነው የሰራሁላችሁ።
እንዴት ግን ዛሬ ምግብ ሰራሽ?
ዛሬ ሰራሁላችሁ። ምሳሌ ዛሬ ሰራሁልሽ የኔ ቆንጆ።
ቁርስ እኮ ሰርተሽ አታውቂም ነበር።
ለእስከ ዛሬው በጣም ይቅርታ። ከዚህ በኋላ የድሮዋ ማህሌት ተመልሳ አትመጣም።
የድሮዋ ማህሌት ማናት?
ያቺ የምትሰድብሽ የምታስለቅስሽ።
ከዚህ በኋላ ትወጂኛለሽ?
አዎ የኔ ልጅ።
በሉ እስኪ አሁን ዝም ብላችሁ ብሉ። ለማንኛውም ቅድስት ምሳ ሰዓት ላይ ሞገስ ቤት እመጣለሁ ስላለ ቆንጆ ምሳ ሰርተሽ ጠብቂው።
ለምን ማለቴ ምን ይሰራል? ምን ሊሰራ ነው የሚመጣው?
እንዴ አሁን ተለውጫለሁ ምናምን እያልሽ አልነበር እንዴ?
አይ ምን ሊሰራ ነው የሚመጣው ብዬ ነው።
ይምጣ
ይምጣ፣ ምን ችግር አለው? የጓደኛው ቤት አይደል? ይምጣ
እኮ ይምጣ።
እናቴ
ምን አገባሽ? ተመለስሽ እዛ ቤት ገባሽ እንዴ?
አዎ ብሩክን አታልዬ ገባው። አሁን ከቤት ነው የመጣሁት።
ወይ ብሩክ፣ ሰው እድሜ ልኩን አይለወጥም።
የጠየኩህን ደግሞ አልመለስክልኝም። ለምንድን ነው ቤት መምጣት የፈለከው? ያውም ደግሞ እኔ በሌለውበት።
እኔማ ቅድስት ያላችኋትን ልጅ ለሽ እንዴ መጀመሪያው ነው አግባት ያልሽ?
አትሆንህም ከተባልክ አትሆንም ነው። ካገባ ደግሞ ነው ያለው አይደል?
አስበሽዋል? ግን አንቺን አግብቼ ምን አይነት ሰላማዊ ህይወት እንደምኖር። ይኸውልሽ እኔ አንቺን ሳይ አልጋ ብቻ ነው ትዝ የሚለኝ።
እኔ ካልፈለግኩ በስተቀር ከዚህ በኋላ አልጋ ላይ ይናፍቅሃል።
እልህ ለማስያዝ ከሆነ አትድከሚ፣ አልተሳካልሽም። እኔን የምትናፍቀኝ የፍራታ ብቻ ናት።
ቶ እኔ እናንተን ያገናኘን ተንኮል ነው። ስለዚህ የብሩክን ነገር ምን አደረስከው?
እየጠረጠረ ነው፣ ተቀይሞኛል። ካወቀ ደግሞ ያጠፋኛል።
ትፈራዋለህ አይደል?
አንድ ነገር ልንገርሽ ማለት በዚህ ሁኔታሽ ከቀጠልሽ መሞቻሽ ቅርብ ነው። የሚያጠፋሽም ደግሞ ብሩክ ነው።
ተከታታያት።
እሺ ጋሼ፣ ሞገስ የሚመጣው ቤቱ ሊገዛ ነው እንዴ?
አይ አላቅም፣ ብቻ ስላስቀየመኝ ይቅርታም ሊጠይቀኝ ይሆናል የሚመጣው።
ጋሼ ይቅርታው እኮ ምንም አይሰራልም። እባክህ ቶሎ እንዲገዛ ጎትጉተው። ምሳሌ ሰውነቷም እየከሳ ነው፣ እየተቀያየረ ነው።
አዎ ቅድስት፣ እኔም አይኔን ከአይኗን ነቅዬ አላቅም። ዶክተሩም ደግሞ መፍጠን አለብን ብሎኛል።
አዎ ጋሼ መፍጠን አለብህ። ሞገስ ቁርጡን እንዲነግር መጎትጎት አለብህ። ሞገስ አንተ እንደምታስበው ጥሩ ሰው አይመስለኝም።
እንዴ ቅድስት፣ እንዴት እንደዚህ ልትይኝ ቻልሽ?
ጋሼ ጥቅምና ጉዳቱ እየተለየ እንጂ የታሰበና እኮ የታየ ነገር አይነገርም።
ዛሬ ብቻ አይደለም ሞገስም ብዙ ጊዜ ስትጠራጠሪው ነበር እና ወይስ የምታውቂው ነገር አለ?
አይ የለም ጋሼ፣ ምሳሌ ብቻ ትታከም።
ያደረገኝ ከማለት ጋር ስለሆነ ነው። እኔ ሞገስን የራሴ ማድረግ አለብኝ። እሱ ቆንጆ ነው፣ ሀብታም ነው። እንደርሱ አይነቱ እንዴት አገኛለሁ? ይህን እድል ማባከን የለብኝም። ሞገስ ማለት ትቶ የኔ ብቻ መሆን አለበት። ካልሆነ ግን በብሩክ ላይ ሁለቱ እየተጫወቱበት እንደሆነ እነግረዋለሁ።
በቃ ሌላ ቅጣት።
ኬክ ይጋብዘን።
አይ ኬክ ሌላ ጊዜ ባይሆን
የአንቺን ፀጉር ይስራው።
አይ
ይሻልሽ።
አባዬ ተሸንፋል፣ ትቀጣለህ። ተነሽ ቅድስትዬ፣ እዚህ ጋር ቁጭ በይ።
ምሳሌ እረፊ በቃ። አይሆንም አልኩሽ፣ አይሆንም።
እሺ በቃ።
ስራ ሳስበው ነው።
ማናችንም መሞት አንፈልግም፣ ግን ሁላችንም በሰላም የምንኖረው ምሳሌና ቅድስት የሚባሉ ሰዎች ሲጠፉልን ብቻ ነው። አይዞህ አትፍራ፣ አትሞትም።
አዎ መሞት አልፈልግም።
ማናችንም መሞት አንፈልግም፣ ግን ሁላችንም በሰላም መኖር የምንችለው ቅድስትና ምሳሌ የሚባሉ ልጆች ሲወገዱ ብቻ ነው።
ሰው አይለሽ እ እኔ ደግሞ ጥሎብኝ እወዳለሁ።
አንቺ ቆንጆ አይደለሽም እያልከኝ ነው?
አላልኩም።
እህቴ ትንሽ ከፍቷታል።
እንዴ ምን ትንሽ ብቻ በጣም እንጂ። እኔ የምልሽ በኋላ አገኝሻለሁ።
የምን በኋላ ነው? ከዚህ በኋላ ከነጭራሹ መገናኘት የለባችሁም።
ውይ ረስቼው፣ ለካ ነግረሽኛል።
አንተ እኮ ትረሳለህ።
እኔ እኮ የማረሳው የኤፍራታን ፊት ብቻ ነው።
አዎ ህመሟ በጣም እያደከማት ስለሆነ መድኃኒቱ ደግሞ እንቅልፍ ያስወስዳል።
ምሳሌ ሞት እንኳን እራሱ አይቆጨኝም።
አይቅል ላልወለድሻት ልጅ እንደዚህ የምትሆኝ አምጠሽ ብትወልጂ እንዴት ልትሆኝ ነው?
አይ ጋሼ ምሳሌን እኮ ባላምጣትም ልጄ ናት።
ለማንኛውም ምንም ችግር የለውም። ምሳሌ እናሳክማታለሁ፣ ትድናለች።
አሜን።
ያሽ
ጋሼ እኔ በዚህ ሁኔታ
ቅድስት አትድረቂ። እኔ የምልሽን ብቻ አድርጊ።
እሺ በቃ እንደውም የምሳሌ ቅባት አልቋል፣ እገዛላታለሁ።
የት እንደምትገባ ያለው ማህሌት የተመኘሽውን የጎዳና ህይወት ትኖሪ እንደሆነ አይሻለሁ። እኔ ላይ ተሳለቃችሁ። ያውሻ ሞገስ ደግሞ ራሷ ማህሌት እየተጫወተችበት እንደሆነ የማይገባው ደነስ። ቆይ ሁለታችሁም ብሩክ ፊት ቁጭ ብላችሁ ምን እንደምትመልሱለት ያለው ሁሉንም እነግረዋለሁ። ምሳሌ እንዳትታከም እየሰራችሁ ያላችሁትን ሴራ ሁሉንም እነግረዋለሁ። እንዲህ እንደሳቃችሁብኝ እንባችሁን ስታፈሱ እኔ ቆሜ እስቅባችኋለሁ።
ምሳሌ እኔ ቆንጆ እንዴት ነሽ? ቅድስት እንዴት ናችሁ?
ደህና።
ብሩክ የለም?
የለም።
የት ሄዶ ነው?
እኔ እንጃ።
የሚበላ ነገር የለም? በጣም እርቦኛል።
ልስራለሽ?
እስካሁንም እያደረግሽ ነበር። ማለቴ በቃ ተይው ቅድስት፣ ችግር የለውም አረፍ እላለሁ።
ምሳሌ የኔ እኔ ጋር ነይ፣ እዛ kitchen እንግባ። ነይ እናት።
እዚህ ዘርበ
እንዴ ተያታሞት ነው። እሺ
እኔ እኮ መንገድ ላይ ስትወድቅ አሳዝናኝ ነበር፣ ግን ከዚህ በኋላ አታሳዝነኝም።
እርግጠኛ ነሽ ምሳሌ?
አዎ፣ ከዚህ በኋላ አልወዳትም፣ አስጠልታኛለች።
ረትሽባት።
ለአባዬ እነግረዋለሁ።
ተይ ምሳሌ፣ እሱ ራሱ የሚያደርገውን ያውቃል። እሺ ለእኔ ያለውልሽ።
አዎ ቅድስትዬ፣ እኔ አንቺ ነው የምወድሽ።
በጣም ነው የምወድሽ።
ከእንግዲህ እንደሆነም እማዬ አላት።
አሁን የረሳሽው አትመስይኝ።
ለምን እረሳዋለሁ? አልረሳውም። እኔ ብረሳው አንድ አምላክ አይረሳውም።
እየረገምሽ ነው።
ኧረ እኔ በምን አቅሜ።
ለማንኛውም ማህሌት ትቀይራለች ብለሽ ሌላ ነገር አደርጋለሁ ብለሽ ብትሞክሪ የድሮዋ ማህሌት ተመልሳ ትመጣለች።
እሺ፣ እኔ ያው የድሮዋ ቅድስት ነኝ።
አንቺ ደግሞ ስለመለወጥ ታወሪያለሽ። የራስሽን ልብስ እንኳን መቀየር ሳትችይ አንቺ ስለመቀየር ማውራት አትችይም። እሺ።
ቆይ ለዚህ ነው የጠራሽኝ?
ውይ አስከፋዎች መሰለኝ አይደል? ይቅርታ አድርጊልኝ። በጊዜ ነጣጥፈሽ ተኝ። እኔ ዛሬ ብሩክ ጋር ነው የማድረው። አንድ ቀን እንኳን የአንቺ መኝታ ላይ በተኛ ሰውነቴ ሙሉ ነው ተገለባብጦ ያደረው።
ችግር የለውም። ያው ቤትሽ አይደል፣ የፈለግሽበት ማደር ትችያለሽ።
አሽሙር መሆኑ ነው።
እኮ ወደ ቤት ሄድ ብለሽኝ ስሄድ ምንም ነገር አልነበረም።
ዛሬ ሁሉንም ነገር እነግርሃለሁ።
ምኑን ነው የምትነግሪኝ?
እንገናኝና ሁሉንም ነገር እነግርሃለሁ።
ሁሉም ቤት አትመጭምሽ?
አይ ቤት አይሆንም፣ ውጪ እንገናኝና ያለበትን ንገረኝና እመጣለሁ። ብዙ ማወቅ ያለብህ ነገር አለ። አሁን ካለበት ችግር ለመውጣት ይረዳሃል።
ይሄ ደግሞ እኔ ወጥቼ እያለ ቅድስትና ብሩክ አንድ ላይ ተኙ እንዴ? አንቺን እኮ ነው እያናገርኩሽ ያለሁት። ሆ ምን አይነሽን ታፈጭብኛለሽ?
ዴትዬ በተደጋጋሚ አትናገሪያት ብዬሻለሁ። አሁንም ቢሆን ተያት።
አሁንም ልታስፈራሪ ነው? ያለሽን ማስፈራሪያ እንደሆነ ተኩሰሽ ጨርሰሻል። አሁን ደግሞ በምን ልታስፈራሪኝ ይሆን?
እኔ የምጓጓለት ህይወት የለኝም። ከዚህ በላይ እየፈራሁሽ አልኖርም። ማስመሰልም እኮ ጥግ ደረሰ።
አሃ እና ይለይልን እያልሽኝ ነው?
ቆሜ አልመታልሽም፣ እንዳትጠጊ።
ምን አባሽ ልታመጭ ነው? ከዚህ ክፍል ወይኔ ወይ አንቺ ነን በሕይወት የምንወጣው።
ምን እንዳያዝኩ አታውቂም። ምሳሌ ታያትና አሁን ውጪ።
አልወጣም።
እንዳትጠጊ።
ዛሬ ይለይልናል። እስኪ ማን እንደሚያድንሽ እናያለን። እናትሽ፣ አባትሽ ወይስ ብሩክ?
እንዳትሳሳች። እንደ ከዚህ ቀደሙ ዝም አልልሽም። ለራሴ
ታምን ትችላለህ።
ለምንድን ነው የማላምንሽ?
አስበው ስለማታውቅ።
ይኸውልሽ እኔ ምንም ነገር መስማት አያስፈራኝም። በህይወቴ በጣም አስከፊው ነገር ሰምቼ ያውቃለሁ። ስለዚህ ይሄኛው ደግሞ ከዛኛው አይበልጥም። እሺ?
እመነኝ፣ አሁን የምነግርህን ጉድ ጆሮ ለማመን ይቸግራል።
እንዴ በጣም እያስጨነቅሽኝ ነው ግን።
ራስክን ለማረጋጋት ሞክር።
እሺ ምንድን ነው? እሺ።
ማህሌትና ሞገስ እየተጫወቱ
ማለት አልገባኝም።